Ms. Aisha Mohammed Musa.
የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ የሚኒስትሮች ስብሰባ በቅርቡ በአሜሪካ ኒውዮርክ ተካሂዷል። በስብሰባው ላይ የተገኙት የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ኢትዮጵያ በዓለም አቀፍ የሰላም ማስከበር ተልዕኮዎች ላይ ባላት ቁርጠኝነት ሰላምና ደህንነት እንዲሰፍን የተጫወተችው ሚና የላቀ መሆኑን ተናግረዋል። ኢትዮጵያ በዓለም አቀፍ የሰላም ማስከበር ተልዕኮዎች ላይ ስትሳተፍ ከ70 ዓመታት በላይ መቆየቷን ያወሱት ኢንጂነር አይሻም በአሁኑ ወቅትም ቢሆን በተለያዩ አካባቢዎች የሰላም አስከባሪ ወታደሮቿንና የፖሊስ አባላትን በመላክ ሰላም በማስፈን ረገድ እያበረከተች ያለችው አስተዋጽኦ ትልቅ ነው ብለዋል።
Ethiopia has been participating in the United Nations peacekeeping operations for 70 years.
ኢትዮጵያ በመንግስታቱ ድርጅት ስር የሰላም ማስከበር ሂደት ውስጥ ያላት ተሳትፎ 70 ዓመታትን ተሻግሯል። በዚህም መሰረት በዓለም አቀፍ የሰላም ማስከበር በርካታ ወታደሮችን ያሰማራች ሀገር መሆን ችላለች። በተለይም በአፍሪካ ቀንድ በስፋት የሰላም ማስከበር ስራዎችን ስንሰራ ቆይተናል። ወታደሮቻችንም ሰላም ለማስከበር በሚያደርጉት እንቅስቃሴ ትልቅ ዋጋ ከፍለዋል። ኢትዮጵያ በዓለም አቀፍ የሰላም ማስከበር ተልዕኮ በተገቢ ሁኔታ እየተወጣች ትገኛለች።
በአሁኑ ወቅት ከ8,000 በላይ የኢትዮጵያ ሰላም አስከባሪ አባላት በዳርፉር፣ በአብዬ፣ በጁባና በሶማሊያ ተሰማርተው ይገኛሉ ያሉት ሚኒስትሯም ከእነዚህም መካከል ከ800 በላይ የሚሆኑት ሴቶች መሆናቸውን ገልጸዋል።
Ethiopia is proud of the fact that it is also leading in women peacekeepers.
ኢትዮጵያ በሰላም ማስከበር ተልዕኮ የሴቶችን ተሳትፎ እያሳደገች ነው። ከ800 በላይ ሴቶች በሰላም ማስከበር ተልዕኮ ተሳትፈዋል። በብሔራዊ ደረጃም ቢሆን የሴት ወታደሮችን ቁጥር ከፍ ለማድረግ እየሰራን እንገኛለን።
ሚኒስትሯ እንዳሉት ኢትዮጵያ በሰላም ማስከበር ሂደት ውስጥ የሴቶችን ተሳትፎ እያሳደገች ያለች ሀገር ብትሆንም በሰላምና ደህንነት ተልዕኮዎች ላይ የሴቶችን ተሳትፎ ለማሳደግ የሁሉም አካል ትብብርና ቅንጅታዊ አሰራር ያሻል ብለዋል። አፍሪካ ከሌሎች አህጉራቶች በተለየ መልኩ ግጭትን የምታስተናግድ መሆኗን ያወሱት ኢንጂነር አይሻም የአፍሪካ ሕብረት የአፍሪካውያንን ችግር ለመቅረፍ ስራዎችን እየሰራ ይገኛልም ነው ያሉት። ይሁን እንጂ የመንግስታቱ ድርጅት የአፍሪካን ችግር በመረዳት የተሻለ ድጋፍ ሊያደርግ ይገባል ብለዋል።
Encouraged in the African Union to prepare to overcome the challenges of the future.
የአፍሪካ ህብረት የአህጉሪቱን የወደፊት እጣ ፋንታ የተሻለ ለማድረግ ጥረቶችን በማድረግ ላይ ነው። የጸጥታው ምክር ቤትም ሆነ የድርጅቱ ጠቅላላ ጉባኤ ተለዋዋጭ የሆነውን የአፍሪካ ችግር ተረድተው አስፈላጊውን ድጋፍ ያደርጋሉ ብዬ አምናለሁ።
ኢትዮጵያ በመስከረም ወር 2018 ዓለም አቀፍ የሰላም ማስከበር ድንጋጌን ለማጎልበት ተግባር ላይ በመሳተፍ ጉልህ አስተዋጽኦ ማድረጓንም ተናግረዋል። ድንጋጌውን ለመተግበርም ኢትዮጵያ ቁርጠኛ መሆኗንም ገልጸዋል።